ጥረት ኮርፖሬት በዘንድሮ የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ ከ26 ሺህ በላይ ችግኞችን ለመትከል እቅድ አቅዶ እየሰራ ሲሆን፣ በሁሉም የመስሪያ ቤቱ ቅርንጫፎች እቅዱን ለማሳካት እየተሰራ እንደሆነ ተነግሯል። በዛሬው ዕለትም በአዲስ አበባ የሚገኙ የጥረት ኮርፖሬትና እህት ኩባንያ ሰራተኞች የአረንጓዴ አሻራ ችግኝ የመትከል መርሃ ግብር አከናውነዋል። በመርሃ ግብሩም ከ1,000 በላይ ችግኞች ተተክለዋል።
በዘንድሮ ዓመት ወደ 26 ሺህ በላይ የሚሆኑ ችግኞችን ለመትከል ነው ፕሮግራም ይዞ እየሰራ ያለው። አሁን እዚህ ዛሬ የተገኘንበት እዚህ አዲስ አበባ አካባቢ ያሉ የአዲስ አበባ ማስተባበሪያ office እና የተለያዩ ኩባንያ ሰራተኞች ናቸው። ሌሎቹ በየአካባቢያቸው ተከላውን እያካሄዱ ያሉበት ሁኔታ ነው ያለው። እንግዲህ ያው በየአመቱ ችግኙን መትከል ብቻም ሳይሆን ያው መንከባከብም አስፈላጊ ስለሆነ ቀጣይ እነዚህ የተከልናቸውን ችግኞች በአግባቡ የምንከባከብበት ሁኔታ ይኖራል።
ሀገርን ለማሳደግ አረንጓዴ አሻራን አጠናክሮ ማስቀጠልና ችግኝን መንከባከብ እንደሚያስፈልግ የተገለጸ ሲሆን፣ በሀገር ላይ የተቃጣውን የሕልውና አደጋ ለመቀልበስ እየተደረገ ያለው ጥረት ከዳር ዳር ኢትዮጵያውያንን አንድ ያደረገ፣ ሕዝቦቿ ለሀገራቸው ያላቸውን ፍቅር ያሳየ ነውም ተብሏል።
መላ ኢትዮጵያውያን ከዳር ዳር አሁን የሀገር መከላከያ ሰራዊቱን የጸጥታ ኃይሉን ለማጠናከር፣ አገራቸውን ከጥቃት ለመከላከል እጅግ በሚያስደምም በከፍተኛ ሁኔታ እየተነቃነቁ ያሉበት ሁኔታ ነው ያለው። ስለዚህ ይሄ እስከሆነ ጊዜ ድረስ ይሄ ያንዣበበውን አደጋ በእርግጠኝነት እንቀለብሰዋለን ብዬ አምናለሁ። የኢትዮጵያን ታሪክም ይሄ ነው።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ ሰራተኞች እንደገለጹት፣ የአረንጓዴ ኢኮኖሚን ለመገንባት ያስችል ዘንድ በክረምቱ ችግኝ በመትከል ኃላፊነታቸውን እንደሚወጡ ገልጸው፣ ሀገርን ለማስከበር ከሚደረገው ጥረት ጎን ለጎን በሚሰራው የልማት ስራ ተሳታፊ እንደሚሆኑና ድጋፋቸውን በሁሉም መስክ እንደሚቀጥሉም ተናግረዋል።
በጁንታዎች በኩል ጦርነት ቢከፍቱብንም የኢትዮጵያ መንግስትም ሁለቱን ጎን ለጎን እያስሄደ ነው። አንደኛ የልማቱን ይህ የምታየው ችግኝ ተከላ እያከናወን ነው። የተሰጠንን ኃላፊነት ለመወጣት ሀገራችን ለምለም እንድትሆን፣ ሌሎች ወንድሞቻችን በጦርነት ላይ ስላሉ እኛ ደግሞ በልማት ስራ ላይ ያለ መሆኑን እንገልጻለን።
በአካል ሂደን ከመከላከያ ጎን ባንሰለፍም አሁን ባለው ሁኔታ በገንዘብም ድጋፍ እያደረግን ነው። ቀጣይም ምናልባት የህይወትን መስዋዕትን መክፈል እንዳለብን ነው personal የሚሰማኝ እንደ ግሌና እየተደረገ ያለው የህግ ማስከበር ትክክለኛና ፍትሐዊ ነው።
ሀገርን ወደ እድገት ለማሻገርና የሀገርን ሉዓላዊነት ለማስከበር ከመንግስት ጎን በመቆም ድጋፋቸውን እንደሚቀጥሉም ነው ያስታወቁት።